የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ግንቦት 17 ቀን 174 ቀናት አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ግንቦት 17 ቀን 2012 ዓመተ ምህረት ነው። የግብፅን ስግብግብነት ለመቋቋምና መብትን ለማስከበር መንገዱ ጦርነት ብቻ ነው ከተባለም ህዝብን ማማከር፣ መዘጋጀትና ከህዝብ ጋር በስርዓት ለውጥና ሽግግርን በማስቀደም መታረቅን ግድ ይላል። አገዛዙ ሚሳኤል ጠመደ፣ ተዘጋጀ ቢሉም ግብፅን የመቋቋም አቅም እንደሌለው ሳይታለም የተፈታ ጉዳይ ነው። ያልታጠቀን ህዝብ የሚፈጅ የታጠቀ ዘረኛ ልዩ ኃይል አሰማርቶ ፍጅት መፈጸምና የታጠቀች ግብፅን የመቋቋም ችሎታ ለየቅል ናቸው። የማያጠግብ እንጀራ በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። ከዜናው በማስከተል ይቀርባል። ከዚያም
እነ መለስ ዜናዊ፣ ደቂቀ ሂትለር ወሙሶሎኒ ክልል እስከ ማበጀት ደርሰው ህዝብን አጥረው ለማኖር ቢሞክሩም የብዙ ንጹህ ሰዎችን ሕይወት የጠየቀ ይሁን እንጂ በጀግኖች የኢትዮጵያ ልጆች መስዋዕትነት የክልል አጥሩ እየፈራረሰ ነው። አሁንም ብዙ የሚሰራ ስራና መስዋዕትነት ይኖራል።
የህዝብን ፍላጎት ለማደብዘዝ መተባበር ወንጀል ነው በሚል ርዕስ የቀረበው ጽሑፍ የመጀመሪያውን ክፍል እናሰማለን። በመጨረሻም ስር ነቀል ለውጥ በሽግግር ሂደት በሚል ርዕስ የቀረበውን የየካቲት ወር 2011 ዓመተ ምህረት ዴሞክራሲያ እትም አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና። 30 ሚሊዮን ኢትዮጵያውያን የአስቸኳይ ጊዜ እርዳታን ጨምሮ የሰብአዊ እርዳታዎች እንደሚያስፈልጓቸው የአደጋ ዝግጁነትና አስተዳደር ኮሚሽን አስታወቀ። ኮሚሽኑ እስከሚቀጥለው መስከረም ወር 2013 ዓመተ ምህረት ድረስ 1.6 ቢሊዮን ዶላር ከመንግስትና ከዓለም አቀፍ እርዳታ ሰጪ ተቋሞች መጠየቁን ተገልጿል። በአሁኑ ወቅት ከድህነት በታች የሆኑና እርዳታ የሚፈልጉ ኢትዮጵያውያን ቁጥር 25 ሚሊዮን መሆኑ ሲታወቅ በኮሮና ቫይረስ ምክንያት ስራቸውን ያጡና ችግር ላይ የወደቁ 5 ሚሊዮን ዜጎች እንደተጨመሩም ተነግረዋል። እሁድ ግንቦት 16 እና ሰኞ ግንቦት 17 በተካሄዱ ምርመራዎች 115 ሰዎች በኮሮና ቫይረስ መያዛቸውና ጠቅላላ ቁጥሩ 655 መድረሱ ተገለጸ። ሰሞኑን በቫይረሱ የተያዙ ሰዎች ቁጥር እየጨመረ መምጣቱ በሽታው በህብረተሰቡ ስር የሰደደና የተሰራጨ መሆኑን ያረጋግጣል የሚሉ የጤና ባለሙያዎች በአሁኑ ወቅት ከሚታየው የጥንቃቄ ጉድለት የተነሳ በርካታ ሰዎች በበሽታው ሊያዙ ይችላሉ በማለት ስጋታቸውን ይገልጻሉ። አሁንም ቢሆን በሽታውን መቆጣጠር የሚቻለው ልዩ ልዩ የጥንቃቄ እርምጃዎችን ተግባራዊ በማድረግ ነው በማለትም ይመክራሉ። በአዲስ አበባ በልደታ ክፍለ ከተማ የወረዳ 3 ውስጥ ከ2000 በላይ ነዋሪዎች ያለው መንደር የእንቅስቃሴ ገደብ የተጣለበት መሆኑ ተነግሯል። የወረዳው ነዋሪዎች ከቤት እንዳይወጡ የተከለከሉበት ምክንያት 32 ሰዎች በቫይረሱ መያዛቸውን በመረጋገጡ ነው ተብሏል። በኮሮና ቫይረስ ተይዛ በአዲስ አበባ የካ ኮተቤ በሕክምና ላይ የነበረች እርጉዝ ሴት ግንቦት 14 ቀን የወንድ ልጅ በቀዶ ጥገና የተገላገለች መሆኗም ታውቋል። ከህፃኑ የተወሰደው ናሙና ህፃኑ ከቫይረሱ ነፃ መሆኑ ተረጋግጧል ተብሏል። ካለፈው ሳምንት ማክሰኞ ጀምሮ የጸጥታ ኃይሎች በምዕራብ ወለጋ ዞን ላሎ አሳቢ ወረዳ በአካባቢው ነዋሪዎች ላይ በወሰዱት እርምጃ 5 ሰዎች መገደላቸውን ምንጮች ዘግበዋል። የንግድ ድርጅቶችን ጨምሮ 4 መኖሪያ ቤቶች መቃጠላቸውንና በአካባቢው ከሚንቀሳቀሱ ታጣቂዎች ጋር ግንኙነት አላችሁ፣ ታጣቂዎችን በገንዘብና ሌሎች ቁሳቁሶች በማቅረብ ትረዳላችሁ በሚሉ ውንጀላዎች የጸጥታ ኃይሎች ነዋሪዎችን እንደሚያጉላሉም የዓይን ምስክሮች መናገራቸው የተዘገበ ሲሆን በዚህ ምክንያት በርካታ ሰዎች አካባቢውን ለቀው መሰደድ ግድ ሆኖባቸዋል ተብሏል። በቤኒሻንጉል ጉሙዝና በአማራ አዋሳኝ አካባቢ የተፈጠሩ ግጭቶች ከተፈናቀሉ ዜጎች መካከል 30 ሺህ የሚሆኑት ወደ ነበሩበት ቦታ መመለሳቸውን ባለስልጣኖች ተናግረዋል። ባለፈው ዓመት በነበሩ ግጭቶች ከ49 ሺህ በላይ ዜጎች መፈናቀላቸው ሲታወቅ ጥቃቱን ሲፈጽሙ የነበሩት በቀድሞ የወያኔ ባለስልጣኖች ሲደራጁና ሲታጠቁ እንዲሁም አመራር ሲቀበሉ የነበሩ ሽብርተኞች መሆናቸው ይታወቃል።
ባለፈው ሳምንት በትግራይ በሽሬ እንዳስላሴና በዋጅራት አካባቢዎች ህዝባዊ ተቃውሞ ሰልፎች መካሄዳቸውን የተለያዩ የዜና ተቋሞች ዘግበዋል። ለህዝባዊ ተቃውሞ እንቅስቃሴ ምክንያቶቹ ከመልካም አስተዳደር፣ ከመሰረተ ልማትና ከስራ ዕድል ጋር የተያያዙ ናቸው ተብሏል። ዜናዎቹ የተዘገቡት በአብዛኛው በገዢው ፓርቲ ስር ባለ የብልጽግና ፓርቲ የትግራይ ቅርንጫፍና እንደ ፋና፣ ኢዜአ በመሳሰሉ በአገዛዙ ቁጥጥር ስር ባሉ መገናኛ ብዙሃን እንዲሁም ለገዢው ፓርቲ ፍጹም ድጋፍ ባላቸው የግል ሚዲያዎች ሲሆን፣ በሌላ በኩል ከአካባቢው ጋር ግንኙነት ያላቸው በርካታ ሰዎች ለጉዳዩ መረጃ እንደሌላቸው ለተለያዩ መገናኛ ብዙሃን ማብራሪያ ሰጥተዋል። ይህን ዜና ለማስተባበል የወያኔ ባለስልጣኖች መግለጫ ወጥተዋል። የትግራይ ኮሚኒኬሽን ጉዳዮች ቢሮ ግንቦት 17 ቀን ባወጣው መግለጫ በብልጽግና ፓርቲ ቁጥጥር ስር ባሉና በአንድ ሳንባ የሚተነፍሱ ሚዲያዎች በትግራይ ክልል ጸጥታ እንደደፈረሰና በተለያዩ አካባቢዎች ሰላማዊ ሰልፎች እንደተካሄዱ በማስመሰል የበሬ ወለደ ትርክታቸውን አሰራጭተዋል ሲል የሰልፎቹን መካሄድ አስተባብሏል። የትግራይ ሕዝብ በወያኔ ባለስልጣኖች በርካታ በደሎች ሲደርሱበት የቆየና አሁንም እየደረሱበት ያለ መሆኑ እንዲሁም በተለያዩ ጊዜያት በወረዳ እንደራጅ የሚሉ ጥያቄዎችን ጨምሮ በተለያዩ ጉዳዮች አደባባይ ወጥቶ ተቃውሞ መግለጹ የሚታወቅ ቢሆንም፣ የሰሞኑ ዜና አቀራረብና የስርጭቱ ግለትና ስፋት በወያኔ ባለስልጣኖችና በሹሙ በሚመራው የገዢው ፓርቲ መካከል ያለው ቅራኔ ይበልጥ እየተጋጋለ መሄዱን ያሳያል ተብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል። የሰኞ ግንቦት 17 ቀን 2012 ዓ.ም የፍኖተ ዲሞክራሲ ሀተታ። የማያጠግብ እንጀራ። የማያጠግብ እንጀራ ከምጣዱ ያስታውቃል ይባላል። ኮሎኔሉ እንኳንስ ሙሉ እንጀራ የዳጉሳም እንጎቻ አለመሆኑን ከመጀመሪያው ግልጽ እያደረገ ነው። አመጣጡ ለለውጥ ሳይሆን የነበረውን ስም ቀይሮ ለማስቀጠልና የሕዝብን የተባበረ አመጽ ለማክሸፍ መሆኑን ገና ሲጀምር ያጋለጥነው ነው። ነብይ በበዛባት ኢትዮጵያ እኛም ወፈፍ አርጎን ሳይሆን ስለ አመጣጡና ማንስ ለስልጣን እንዳበቃው በማወቃችን ነው። ጸረ ወያኔ ስርዓት የሆነውን የሕዝብ ትግል ማፈን አለብን ብላ የተነሳችው አሜሪካ አሲራ አሲራ ይህን ኮሎኔል መርጣ የሰየመችብን በመሆኑ ሰውየው የሕዝብ ፍላጎትና ምርጫ ውጤት ሳይሆን የባዕድ ጸረ አብዮት ተወካይ መሆኑን ማየት ችለናል። በእርግጥ ብዙ ሚሊዮን ዶላር ፈሶና ብዙ የማደናገር ዘመቻ በመገናኛ ብዙሃን አማካይነት አሰራጭተው ኮሎኔሉን በማሻሻጥ ብዙ ሰው ሊያወናብዱ ችለው ነበር። ኮሎኔሉን ሙሴ ብለው ያሞገሱት፣ ቅኔ እንቀኝለት ያሉ ምሁሮች፣ ትላልቅ ሽልማት ይሰጠው ያሉ ምስኪኖች፣ ጫማውን ተጎንብሰው የሳሙ አድርባዮች ለምን ተቻችሁት ብለው እኛን አውጋዦችም በስተውለት ነበር። የማያጠግብ እንጀራ መሆኑን ግን ወዲያውኑ አስታወቀ። ላሞገሱትም ሁሉ ሳይውል ሳያድር ጽንፈኞችና ጸረ ኢትዮጵያ ዘረኞችን የቤተ መንግስት ልዩ ተጋባዥ አድርጎ አመጣቸው። ከሚኔሶታ፣ ከአስመራ የሻገቱ ከነበሩበት ሁሉ፣ ከኦስሎ፣ ከጀርመን በክብር ጋብዞ ኢትዮጵያ አስገባቸው። ኢህአፓን ህጋዊነት እንዳያገኝ አግዶ አንጃነን ባይ ከሃዲዎችን በድርጅቱ ስም አሰማራ። ወዲያውም በድርጅቱ ላይ ስም አጥፊ ዘመቻውን ተያያዘው። ስላበጠና በራሱም ሐሰት አንጎሉ ስለዞረ ጊዜ ሳይወስድ በአማራው ላይ ዘመተ። ትግሬውን አማራውን ከየቢሮና ኃላፊነት መነጠረ። ወዲ ገርባና ኡማዎች መርዳሳዎች የሹመት ባለቤት ሆኑ። በይፋም ኮሎኔል አሻግሬ በሉኝ አለ። የሕዝብን ስልጣንና ሚና ሲነጥቅ ምንም ሳይሰማው ቸኩሎም በሕዝብ ላይ በሚሊዮን ማፈናቀልና በመቶ ሺዎች መፍጀትን አሰፈነ። በተጨባጭ ኮሎኔሉና ዘረኞች ምን ቀና ተግባር አከናወኑ ቢባል ከተራ ወሬና ማስመሰል ውጭ ምንም አላደረጉም። ደብዛቸው ስለጠፋ እስረኞች መተንፈስም አልፈለጉም። አብዛኞቹን የፖለቲካ እስረኞች አልፈቱም። ጸረ ሕዝብ አዋጆችን አልሻሩም። የወያኔን ሕገ መንግስት እንኳን ሊሽሩ አሁንም ሊጠጋግኑ እየጣሩ ናቸው።
የሽግግርን ሂደት እምቢ ብለው የግል አምባገነን ስርዓትን ሊያሰፍኑ ተነሱ። ለውጥ የተባለው የጥገና እንኳ መሆን አቅቶት እነ ተወልደን በመርዳሳ መተካት ብቻ ሆኖ ቀረ። አገራችን ለባዕድ መሸጧ ቀጠለ። ሉዓላዊነቷን አጣች። ለአረቦች ሳይቀር ተገዢ ሆነች። ድህነትና ስራ አጥነት መረን ለቀቀ። ፍትህ ላትመጣ ራቀች። የኢትዮጵያ ሰቆቃ ህልውናዋን ራሱን የሚያሰጋ እስከ መሆን ደረሰ ብንል ትክክል ነው። የምን ለውጥ? ዘረኞቹ ገና ከጠዋቱ ሊያስርቡን እንጂ ሊያጠግቡን የመጡ አለመሆናቸውን አይተናል። አላይ ያሉት በጥቅም የታወሩ አይኖች ብቻ ናቸው። ትላንትም አድርባይነታቸውን ያስመሰከሩ የፖለቲካ ደላላዎች፣ ቀትረ ቀላሎች። የሰው እንቁላል የሆነው ኮሎኔል አፉን በከፈተ ቁጥር ጥራዝ ነጠቅና አላዋቂ መሆኑን ከማስመስከር አልፎ ፖለቲካና ሃይማኖትን ደባልቆ መርዙን ረጨ። መጨረሻው እስካሁን የምናየው በብልጽግና ወንጌል በሚሉት መሰረት የተቋቋመው ውዳቂ የብልጽግና ፓርቲ ሆነ። የሱም አጋሮች የነ ካታርን ፍላጎት ግብ ሊያደርሱ ቤተ እምነቶችን ማጋየት፣ ቀሳውስትና የሃይማኖት መሪዎችን መግደል፣ ሰውን ቁልቁል መስቀልና በገጀራና ሜንጫ መጨፍጨፉን ተያያዙት። ሱዳን ተፈቅዶለት ተጨማሪ ለም መሬትን ወረረ። እነ ሳውዲና ኤሚሬትስም ተንሰራፉብን። እስረኞች አስለቀቅኩ ብሎ ቢቀባጥርም በየመን፣ በሊቢያ፣ በግብጽ ሳይቀር በሺዎች ታግተው ያሉትን እህቶቻችንንና ወንድሞቻችንን ሲያስፈታ ለማየትም አልበቃም። በወያኔ ጉድጓድ እስር ቤት ያሉትንማ በላያቸው ላይ ተጨማሪ እስረኛ ደምሮላቸዋል። መደመር ያለው ውጥንቅጥ ችግርና ቀውስን ማባባስና በሌላ ስም መጥራት ሆኖ ተጋልጧል። ይብላን ፍልስፍና ተገኘ ብለው መጣ ብለው ለቧረቁት፣ ይብላን ከውጭ ሀገር ለዘረኞች ገንዘብ አሰባሳቢ ለሆኑትና አሁን በገንዘብ ስርቆት እየተጣሉ ላሉት ከሃዲ ጉዶች፣ አማራውንም ሌላውንም ሕዝብ ለመጨረስ ዘረኞች በገንዘብም በሁሉም መስክ ለረዱት ሁሉ ይብላኝላቸው የሕዝብ የፍርድ ቀን ሲመጣባቸው። 2 ዓመት አለፈና አገዛዙ ውዳቂና አውሬ ዘረኛ መሆኑን ከማረጋገጥ ሌላ ምንም የፈየደው ነገር የለም። ኢትዮጵያን ለገንጣይ ጽንፈኞች አጋልጦ መስጠቱ ብቻ ሳይሆን ከባዕድ አገርም ሊያጋጫትና ሊጎዳት እየተደናበረ ነው። እጅ እጅ ያለውን ፈሊጥ አገር ውስጥ ችግር ሲበዛ የውጭ ጠላት ፍለጋ ስምሪትን እንደ ባድመ ጊዜ ሊጠቀምበት አቆብቁቧል። በአባይ ግድብ ሰበብ አገር ወዳድ መስሎ ለመሰየምና የሕዝብ ድጋፍ ለማግኘት ከግብጽ ጋር ጦርነትን በመፈለግ ላይ ነው። ለዚህ ጦርነት ችሎታውም ወታደራዊ አቅሙም ዓለም አቀፋዊ ድጋፍም የለውም። የግብፅን ስግብግብነት ለመቋቋምና መብትን ለማስከበር መንገዱ ጦርነት ብቻ ነው ከተባለም ሕዝብን ማማከር፣ መዘጋጀትና ከሕዝብ ጋር በስርዓት ለውጥና ሽግግርን በማስቀደም መታረቅን ግድ ይላል። አገዛዙ ሚሳኤል ጠመደ፣ ተዘጋጀ ቢሉም ግብፅን የመቋቋም አቅም እንደሌለው ሳይታለም የተፈታ ጉዳይ ነው። ያልታጠቀን ሕዝብ የሚፈጅ የታጠቀ ዘረኛ ልዩ ኃይል አሰማርቶ ፍጅት መፈጸምና የታጠቀች ግብፅን የመቋቋም ችሎታ ለየቅል ናቸው። የኢትዮጵያን አገራዊ ጦር አፈራርሰው አገራችንን መከላከያ አልባ ካደረጉ ዓመታት ማለፉን ማንም አይዘነጋም። በሚጭሩት ጦርነት የሚማገድ ሕዝብ ለማግኘት ደፋ ቀና የሚሉት ለነገር ነው። በግድቡ ጉዳይ፣ በኮሮና ወረርሽኝ ጉዳይ የሕዝብን እይታ ዘውረውና ከራሳቸው አገዛዝ ላይ አውርደው ጊዜ ሊገዙና ሊንሰራፉብን መሆኑን መዘንጋት ወይም አለማየት ማለት ደግሞ መጃጃል ማለት ነው። ኢትዮጵያን የሚጎዳና ለጥፋት የሚዳርግ ሞኝነት። የፖለቲካ ንቃታችን ጫጭቶ ቢቆይም ጭራሹኑ ድምጥማጡን ልናጠፋው ግን ሁኔታው አይፈቅድልንም። ዘረኛው አገዛዝ ሕዝብን ሊማግድና ሊያደናብር ሲነሳ በዚህ እኩይ ስምሪቱ ተባባሪ የሚሆኑት ሁሉ ማንነታቸው ተጋልጦ በአገር ጠላትነት ደረጃ ተመድበው ልንዋጋቸው የሚገባን ነው። የጸረ ሕዝቦች ባንዳዎችና አንጃዎች መቀለጃ ከመሆን ያድነን። የአባይ ግድብ ፖለቲካቸውን በሚመለከት ገና ያኔ መለስ አመፅን ሊያፍን ሊጠቀምበት ሲነሳ ጀምረን ስናጋልጥ የቆየነው ነው። ቦንዱን ቡዳ በላው፣ ወያኔ መዋጮ የተባለውን እየበላው ነው።
ግድቡ እየተገነባ አይደለም በሚል በመረጃ የተደገፈ ትንሽ ትችት ስናቀርብም ነበር። ዛሬ በግድቡ ስራ ዙሪያ ሆነ በስኳር ፋብሪካ ግንባታ እነ አባይ ፀሐዬ ቢሊዮኖችን አጥፍተው ማንም የሚጠይቃቸው ጠፍቶ ሱዳን ከቀድሞ መሪ በሺር 4 ቢሊዮን ዶላር አስመልሳለች። ኢትዮጵያ እንደከሰረች ያለው ላይ በቃ ዛሬ ደግሞ ኮሎኔሉ አዋጡ ሲል አለን የሚሉ ቁሞች አልጠፉም። ለአምባገነን የሚመቹ አመላልጫዎች ዛሬም በዝተዋል። ወያኔም እነዚህም በውሸት ላይ የተገነቡ አገዛዞች ናቸው። የትግራይ ሕዝብ ወያኔን በቃን እያለው ነው። ሙሉ ድጋፍ ያሻዋል። የወያኔ መቀበሪያ እዚያው መቀሌ አድዋ ነው ሊሆን የሚችለው። ከቀብሩ በፊት መንፈራገጥ የተያያዘው በትግራይ ነውና የትግራይ ሕዝብ ነው ጭንቅላቱን ቀጥቅጦ እንደ እባብ ሊገድለው የሚችለው። ፍቅር፣ እርቅ፣ ሰላም ወዘተ ሰበካው የጨነቀው አቅም ሲያንሰው የሚሰብከው ነው። ኮሎኔሉም ድንፋታው የቀቢጸ ተስፋ ነው። ማንንም አያስፈራራም። ከትላንት ዛሬ ደክሟል። ተዝረክርኮ አገራችን ላይ ጉዳት እንዳያደርስ ተባብረን ነቅተን መታገል እንዳለብንም ግልጽ ነው። በዙሪያው የተኮለኮሉት ከሃዲ ምሁራን፣ የባዕድ ፓስፖርት ተሸካሚዎች፣ ባንዳና አንጃዎች ከውድቀቱ ከቶም አያድኑትም። እኛ ግን ማንነታቸውን አውቀን የትላንት ታሪካቸውን ሳንረሳ አገርን የሚጎዳ ስህተትን ሳንደግም ለኢትዮጵያ ሕልውናና አሸናፊነት መቆም ግዳጃችን ነው። ኢትዮጵያዊነት ያሸንፋል። ውድቀት ለዘረኞችና ባንዳዎች በሞላ።
የሕዝብን ፍላጎት ለማደብዘዝ መተባበር ወንጀል ነው። የሕዝብን ፍላጎት በራስ አምሮት ለውጦ ለመታየት የሚሰሩ ስራዎች በርካታ ናቸው። ሁል ጊዜ መንግስትና ስነ ጥበብ ወዳጅ መስለው የሚታዩት የገዢዎችን ጥቅም እስካልተዳፈሩ ድረስ ነው። በዚህ በኩል ተሰማርተው የሚሰሩ የመንግስት ካድሬዎች ኪነ ጥበብን ለመንግስት መገልገያ መሳሪያ ለማድረግ አርቲስቶቹን ከማባበል እስከ መሸለም የሚደርሱ አሉ። በዚህ ጊዜ ነው የኪነ ጥበብ ሰዎች ሐቀኛ ማንነታቸውን የሚያስመሰክሩት። ሐቀኞቹ በጥቅማ ጥቅም አይሸነገሉም። በደላላዎች ፕሮፓጋንዳ የህዝብ ጠበቃነታቸውን አያቋርጡም። በመሆኑም በሚደረግላቸው መስተንግዶ ተዋስተው ከህዝብ የሚጋጩ አሉ፣ ይኖራሉ። የህዝብ ሐቅ ወይስ የመንግስታት ድለላ? እውነቱ የቱ ነው? የኪነ ጥበብ ሰው በየትኛውም ሁኔታ ላይ ቢኖር የመንግስትን ሐቀኝነት ለመመስከር ቢያንስ ዴሞክራሲያዊ ተቋሞችን መመልከት ይኖርበታል እንጂ በራሱ ፍላጎትና ስሜት ተነሳስቶ በህዝብ ዕጣ ክፍል ላይ መወሰን ያስጠይቀዋል። ገዢዎች ህዝብን ለፍላጎታቸው ለማንበርከክ የማያደርጉት ነገር የለም። ሂትለር የሪቻርድ ቫግነርን ስም ተጠቅሞበታል። በአንዲት ጽሑፍ ውስጥ Judaism in Music በሚል ርዕስ በጻፈው ጽሑፉ ዘረኛ ሆኖ ታይቶበታል። ከዚህ በላይ ሪቻርድ ቫግነርን ያስመረጡት ስራዎቹ ሲሆኑ በይበልጥ ንጹህ ጀርመናዊ ነው ተብሎ በመታሰቡ ነው ሂትለር ጀርመንን ለማወቅ ቫግነርን ማወቅ የግድ ነው ሲል የደሰኮረው። ከዚህ ሌላ ስራዎቹን በማዛመድ ትርጉም ወደ ራሳቸው ዓላማ ለመውሰድ ነበር ዓላማቸው። በዚህም ነው Worm Infected Corpse በግድምድሞሽ ሲተረጎም ምስጥ ያጠቃው ገላ የሚለውንና ሌሎችም የቫግነር ስራዎች ላገዛዙ ጥቅም የዋሉት። ቫግነር ከሚገባው በላይ ተጃግኖ በ concentration camp ሳይቀር ሙዚቃዎቹ እንዲደመጡ ሆነዋል። የሙዚቃና የኦፔራ ተቋማት በሞላ የሱን ስም አራጋቢዎች እንዲሆኑ ተደርገዋል። ሂትለር አስገድዶም ሆነ አስፈቅዶ የሳይንቲስቶቹን ድጋፍ አላጣም ነበር። በመሆኑም ነው እንደ ቮክስዋገን የመሳሰሉት መኪናዎች በዘመኑ ሊያሰራ የበቃው። አንዳንድ ነገሮች የስልጣኔ መለኪያ መስለው እንዲታዩ ማድረግ የገዢዎች ዘዴ ነው። በእጃቸው ላይ የሚወድቁ የግል ፍላጎትና ዓላማ ያላቸው ሙያተኞች ተከታዩን አደጋ መመልከት ይሳናቸዋል። በሬ ሆይ ሳሩን አየህና ገደሉን ሳታይ የሚሰኝላቸው ለዚህ ነው። የግል ተክለሰውነት የሚያጠቃው ሪቻርድ ሽትራውስ ይህን እድል ተጠቅሜ ፍላጎቴን አሳካለሁ ብሎ በማሰብ ከቫግነር በኋላ የኪነ ጥበቡ ባለስልጣን ሆኖ በሂትለር ሹመኞች ተቀብቶ ተሾመ። በዚህ አይነትም ሽትራውስ የነ ሂትለር ፕሮፓጋንዳ ሰለባ ሆነ። መንግስታት ለገዛ ፍላጎታቸው ሲሉ በሚያደርጉት ተጽዕኖ ሳቢያ በርካታ የሙያው ሰዎች ከነበሩበት ተንሸራተው ወደ ማጡ ይገባሉ። ይሁን እንጂ ህዝብን ሙጥኝ ብለው ከህዝብ ጋር ያሉ የሙያው ሰዎች ምንም ጊዜ ፍቅራቸውን የሚያደበዝዝ ነገር አይሰሩም። ለመንግስታት የአዳራሽ ማገር ማሰሪያ ልጥ ሆነው የሚያገለግሉ ፊትም ነበሩ፣ አሁንም አሉ። ተግባራዊነታቸው ግን ፋይዳ ቢስ ነው። ምክንያቱም ህዝብን ጥሎ ጉዞ አይሰምርምና። ሐቃቸውን ከህዝብ ጋር አቆራኝተው መጥተው በሚያልፉባት ጊዜያዊ ዓለም ውስጥ ፍላጎትን ለማሟላት ብለው በዘላቂው የህዝብ ህይወት ላይ አሉታዊ አሻራ ጥለው ላለማለፍ ራሳቸውን መስዋዕት ያደረጉ ጀግኖች የሞሉባት አገር ናትና ለዚህ አይነቱ መደናበር ግር የምትሰኝ አትሆንም። እነ ሂትለር በተጠቀሙበት መልኩ ዘር፣ ጎሳ፣ ቋንቋ የሚለያያቸው ባለመሆኑ በኢትዮጵያ ህዝብ ላይ ያን አይነቱ ፕሮፓጋንዳ ላለመስራቱ የነመለስን የርዕዮተ ዓለም ኪሳራ መመልከቱ በቂ ነው። እነመለስ ዜናዊ ደቂቀ ሂትለር ወሙሶሎኒ ክልል እስከ ማበጀት ደርሰው ህዝብን አጥረው ለማኖር ቢሞክሩም የብዙ ንጹህ ሰዎችን ህይወት የጠየቀ ይሁን እንጂ በጀግኖች የኢትዮጵያ ልጆች መስዋዕትነት የክልል አጥሩ እየፈራረሰ ነው። አሁንም ብዙ የሚሰራ ስራና መስዋዕትነት ይኖራል። እኔ ከሞትኩ ሰርዶ አይብቀል እንዳለችው አህያ መጠንና ልኩን ገደቡን ሳያሰሉ ለራሳቸው ጥቅም የሚያስቡ ስግብግቦች ቢኖሩም የመከረኛውን መከራ የማስቀጠል አቅም አይኖራቸውም። ስራቸው ሁሉ ጊዜያዊ ነው። ወያኔንም ኦነግንም ማየት ይቻላል። የአጉል ድንፋታ ፍቱን መድኃኒቱ ዝምታና ትዕግስት መሆኑ ተመስክሯል። ሁሉም ዘረኞች የሰሩት የእምቧይ ካብ እየፈራረሰባቸው ነው። ማስመሰልን ይሁነኝ ብለው ከያዙት በስተቀር አብዛኞቹ የኢትዮጵያ ጠላቶች ኢትዮጵያን እንኳንስ እንደ በፊቱ ስሟን ሊጠየፉ ከኛ በላይ ኢትዮጵያዊ ማን ነው እያሉን ነው። መጨረሻውን ያሳምርላቸው። የኦሮሞም ሆነ የትግራይ ሕዝብ ኢትዮጵያዊነታቸውን ለጥቂት ወሮበሎች አሳልፈው እንደማይሰጡ እያሳዩ ናቸው። አማራዎች፣ ሶማሌዎች፣ ትግሬዎች፣ ጉራጌዎች፣ ኮንሶዎች፣ ጋሞዎች፣ ወላይታዎች፣ ሁሉም የደቡብ ተወላጅ ኢትዮጵያዊ ሕዝብ ሁል ጊዜ ማንነቱን በሐቀኛ ልጆቹ ድምፅ እየገለጸ መሆኑን ከነ ታዲዮስ ታንቱ ቃልና ከትግራይ ልጆች የኢትዮጵያዊነት ትግል መረዳት ይቻላል። ጠላቶቿ ሲያምራቸው ይቀራል እንጂ ኢትዮጵያ አትፈራርስም። ድል ለኢትዮጵያ ሕዝብ!
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ?
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 44 ቁጥር 3፣ የካቲት መጋቢት 2011 ዓመተ ምህረት። ስር ነቀል ለውጥ በሽግግር ሂደት። የካቲት የድላችን አርማ ነው። የካቲት ለሀገራቸው ሲሉ በግፍ የተጨፈጨፉ ኢትዮጵያውያን ሰማዕታት መታሰቢያ ነው። የካቲትን ስንዘክር የሀገራቸውን ክብር በጠላት ከርሰ መቃብር ላይ ለማረጋገጥ በቀድሞ ቤተ መንግስት፣ በዛሬው የአዲስ አበባ ዩኒቨርሲቲ ግቢ ውስጥ የሀገርና የወገንን ክብር ላለማስደፈር በግራዚያኒ ላይ ቦምብ በመወርወር ክቡር መስዋዕት የሆኑት አብርሃ ደቦጭ፣ ሞገስ አስገዶምንና ሌሎች እልፍ አእላፍ ጀግኖቻችን የሚታወሱበት ታሪካዊ ወር ነው። ፋሽስቶች በአዲስ አበባ ነዋሪ በነበሩ ኢትዮጵያውያን ላይ ከፍተኛ ጭፍጨፋ ያካሄዱበት፣ በብዙ ሺህ የሚቆጠሩ ኢትዮጵያውያን ንጹህ ደም እንደ ጎርፍ በከተማዋ አደባባይ የፈሰሰበት የሐዘን ወር ነው። በአንጻሩ የየካቲት 66 አብዮት ክስተትንም በዚህ ወር አብረን እናስታውሳለን። የየካቲት አብዮት ከፈነዳ ድፍን 45 ዓመታትን ያስቆጠረ ሲሆን የጀግኖች ወገኖቻችንን አርበኝነት ፈለግ በመከተል መሬት ላራሹ ይሁን፣ ዳቦ ለተራበው ይሰጥ፣ የሃይማኖትና የጾታ እኩልነት ይከበር የሚለውን መሰረታዊ የትግል መፈክር ያስተጋቡትና ውድ ሕይወታቸውን ጭምር መስዋዕት በማድረግ የተዋደቁትን የዚያን ትውልድ ምሁራንና ታጋዮች ባንክሮ እናስታውሳለን። እነዚህ ብርቅዬ የኢትዮጵያ ልጆች ብዙሃኑ ሕዝብ ከብዝበዛ ተላቆ የመሬቱ ባለቤት እንዲሆን ሲጠይቁ በወቅቱ በአገሪቱ ላይ በገሃድ ይታይ የነበረውን የብሔረሰብ ጭቆናና የእኩልነት መጥፋት ደግሞ በዝምታ ሳያልፉ በእኩልነት ላይ ለተመሰረተ አንድነት ተጋድለዋል። የሕዝብ አንድነት በዴሞክራሲና በሕዝብ መብት መረጋገጥ ላይ ተመስርቶ ለሀገር አንድነትና ብልጽግና መገንቢያ ይሁን በማለት ተሟግተዋል። የየካቲት 1966ቱ የለውጥ እንቅስቃሴ ጥሪ ድብብቆሽ ጠፍቶ ሐቁ ተገልጦ ይውጣ፣ ጭቆና አለና እናስወግድ፣ ተባብረን እንነሳ፣ እኩልነትን እናረጋግጥ፣ አገራችን ከድህነትና ኋላ ቀርነት ተላቃ እንደ ሌሎች የበለጸጉ አገሮች በእድገትና በልማት ጎዳና ትራመድ በሚል ቆራጥ መንፈስ የተደረገ እንጂ የአፍ አርበኞች እንደሚሉት በጎጠኞችና በባዕዳን የተጠነሰሰ ሴራ አልነበረም። ሐቁ የዚያን ትውልድ ራዕይ የሚያመላክት ብሩህ ተስፋን ለአገሩ ከሰነቀ ትውልድ የታለመ በጎ ህልም ነበር፣ ዛሬም ነው። የየካቲቱ እንቅስቃሴ ላባደሮች፣ ተማሪዎች፣ አብዮታዊ ምሁራን፣ መምህራን፣ የመንግስትና የቢሮ ሰራተኞች፣ ወታደሮችና ባለሌላ ማዕረጎች፣ ቀሳውስትና ዲያቆናት፣ የእስልምና ሃይማኖት ተከታዮች፣ አርሶ አደሮች የተሳተፉበት ለአንድነት፣ ለእኩልነትና ለፍትህ የተደረገ ህዝባዊ እንቅስቃሴ ነበር። የአዲስ አበባ ዩኒቨርሲቲ መምህራንና ተማሪዎች በወቅቱ ከፍተኛ እልቂት እያደረሰና በአጼው መንግስት ተደብቆ የነበረውን ድርቅና ረሃብ ይፋ በማውጣትና የባለስልጣኖቹንም እኩይ ተግባር በማጋለጥ ትልቅ ሚናን ተጫውተዋል። መምህራንና ተማሪዎች Sector Review በመባል ይታወቅ የነበረውን አዲስ የትምህርት ፖሊሲም አጥብቀው በመቃወማቸው ለየካቲቱ ህዝባዊ እንቅስቃሴ የማይናቅ አስተዋጽኦ አበርክተዋል። የዚያ ትውልድ የተማረው ክፍል የኢትዮጵያን ሁኔታ እንዴት መለወጥ እንደሚቻል አምሮና ጠንክሮ መጠየቅና መመርመር የጀመረ፣ የሀገሩን የሩቅና የቅርብ ሁኔታዎች በመገምገም በሀገራችን ይታይ የነበረውን ኋላ ቀር ስርዓትና በዓለም ደረጃም የቅኝ ግዛትን መስፋፋት በመቃወም ለኢትዮጵያም ሆነ ለአፍሪካ የተሻለ ስርዓት የሚመሰረትበትን በጎ ራዕይ እያነገበ ለውጥ ፈላጊ ትውልድ ነበር። ዛሬ በታሪክ በራዦችና ከሃዲዎች የሚሽጎደጎደው የሐሰት ክምር ይህን ሀቅ ሊሸፍን ከቶም የሚችል አይደለም። የካቲት ወር በአገራችን ውስጥ ትምህርትን፣ ሕክምናን፣ ስራን ለሁሉም ዜጋ ለማዳረስ፣ የብዙሃኑን መብትና ጥቅም በእኩልነት ለማስከበር፣ የብሔር ጭቆናን ለማስወገድ፣ በእኩልነት ላይ የተመሰረተ የአገር አንድነትን ለማስረጽ፣ ማህበራዊ ፍትህን ለማስገኘት፣ ፈጣን ኢኮኖሚያዊና የቴክኖሎጂ እድገትን ለማምጣት ትልቅ ዓላማን አንግቦና ብሩህ ተስፋን ይዞ የተሰባሰበ፣ ከራሱ ጥቅም ይልቅ አገሩንና ሕዝቡን ያስቀደመ፣ ለመሰረታዊ ለውጥ የቆመ ያ ትውልድን የምንዘክርበት ታሪካዊ ወር ነው። ያ ጀግና ትውልድ ስለ ለውጥ ማውሳት ብቻ ሳይሆን ለውጡን እውን ለማድረግ ሕይወቱን ገብሯል፣ ታግሏል። የትግል ታሪክ ሀሁ ያልገባቸው ወጥ አለቀ ብለው ቢያላዝኑም የሙሶሎኒን ጦር ሲጋተር ከሚሊዮን ያላነሰ ሕዝባችን ሕይወት አልባ መሆኑን መገንዘብ የተሳናቸው ፍጡሮች ናቸው። መስዋዕትነትን የማይጠይቅ ትግል ሊኖር እንደማይችል የቅርቡ ጸረ ወያኔ ትግላችን ራሱ በሚገባ ያስረገጠ ሲሆን አሁንም ለሀገር አንድነት ለመሰዋት ዝግጁ ሆኖ መገኘት የአገር ወዳዱ ሁሉ ግዳጅ ነው። የካቲት ያስተማረንም ይህ ነው። የካቲትን ለማስታወስ ይህን ካልን ዘንዳ አገራችን እየተጓዘችበት ያለውን አሳሳቢና አስፈሪ ሁኔታ መመርመርና በመፍትሄው ላይ መምከር አግባብነት ይኖረዋል። በአሁኑ ወቅት በሀገራችን እየታየ ያለው ምስቅልቅል፣ ስርዓት አልበኝነት፣ ግርግርና መፈናቀል፣ የዘረፋና ግድያ መበራከት፣ የህዝቡ ደህንነት መናጋትና የሰላም መጥፋት ከየት የመጣ ነው ብሎ ለጠየቀ መልሱ እምብዛም አዳጋች ሊሆን አይችልም። አገራችን ኢትዮጵያን ለ27 ዓመታት በላይ ሲዘርፍና ህዝቧንም ጨቁኖ ሲገዛ የነበረ ዘረኛና በዝባዥ የሆነው የወያኔ ወንጀለኛ ቡድን በስልጣን ለመቆየት ህዝብን በዘርና በቋንቋ ሲከፋፍልና ሲያጣላ የቆየ በመሆኑ ነው። ችግሩና ምስቅልቅሉ አድማሱን አስፍቶ ሊቀጥል የቻለውም ከተለያዩ ብሔርና ብሔረሰቦች የተመለመሉ ቅጥረኞች ከዚህ ቡድን ጋር በጥቅም ተሳስረው እጅና ጓንት ሆነው አብረው እየሰሩ ስለነበረም ጭምር ነው። ስለሆነም ለዚህ ሁሉ ችግር አሁንም ተጠያቂው ይኸው ከፋፋይ ቡድንና በውጭና በውስጥ ያሉ ተባባሪዎቹ ለመሆናቸው ዋቢ መጥራት አስፈላጊ አይሆንም። የችግሩ ሁሉ ፈጣሪና መነሻ የሆነው የወያኔ ቡድን በጥገና ለውጥ ተቀባብቶ መልሶ የመፍትሄው አባወራ አካል ሆኖ መቅረቡ በራሱ የሚያመጣው መዘዝ ብዙ ነው። ከላይ የነበሩትን ለጊዜው ዞር አድርጎና ከበታች ያለውን መዋቅር እንደነበረ ትቶ ለውጥ መሻት ከእባብ እንቁላል እርግብን መጠበቅ ያህል ይሆናል። ለስርዓቱ በደሎች ዋና ዋናዎቹ ተጠያቂዎች በአመራር ደረጃ ተቀምጠው በፈላጭ ቆራጭነት የወያኔን ተልዕኮ ሲያስፈጽሙ የነበሩ መሪዎች የበላዮቻቸውን መመሪያ በማስፈጸምና በቀጥታም ሆነ በተዘዋዋሪ በሕዝብ ላይ በጭካኔ ግፍ ሲሰሩ የነበሩ አሁንም በየቦታው ባሉት መዋቅሮች ውስጥ ተሰግስገው ይገኛሉ። ዛሬም በየአቅጣጫው የሚታየውና እየሆነ ያለው ሁሉ በቅርበት ቢመረመርና ቢገመገም በአንድ በኩል በወያኔው መዋቅር ውስጥ የተሰገሰጉ ቡድኖች የነበረውን መዋቅር በመጠቀም ቀድሞ ወደ ነበሩበት የስልጣን ቦታ ለመመለስ እየጣሩ መሆናቸው በግልጽ የሚታይ ነው። ሌሎች ደግሞ ይህን ክፍተት በመጠቀም ጽንፈኛ አስተሳሰባቸውን በሕዝብ ላይ ለመጫን የጥላቻና የሽብር አጀንዳቸውን ከነዚሁ ጸረ ሕዝብ ኃይሎች ጋር በማጣመር ሆነ በተናጠል የሕዝብ ወገን መስለው መርዛቸውን እየረጩ ይገኛሉ። የለውጥ ተብዬው እንቅስቃሴ እንግዲህ እነዚህን ሁሉ አቅፎ ጥገናዊ ለውጥ ለማምጣት ሲውተረተር ይታያል። በአሁኑ ወቅት ሽግግር እያደረግን ነው የሚለው ክፍል በሕዝብ ያልተመረጠ አካል መሆኑን መገንዘብ ያስፈልጋል። ባለፈው ሀገራዊ ምርጫ ከፍተኛ የማጭበርበር ተግባር ፈጽሞ 100% አሸንፊያለሁ በማለት የስልጣን የተሰየመ አካል መሆኑ መታወቅ አለበት። ከዚህ በተጨማሪ በአሁኑ ወቅት በስልጣን ያሉት ወያኔዎችና የዛሬ ለውጥ አምጪ በሉን ባዮች ስልጣን ላይ ያስቀመጣቸው የኢትዮጵያ ሕዝብ ሳይሆን አሜሪካና አረቦች ለመሆናቸው ደግሞ በቂ መረጃ ሲቀርብ ቆይቷል።
ይህ በመሆኑም የተከሰተው ሁኔታ በሀገሪቱና በሕዝብ ላይ ታይቶ የማይታወቅ ከፍተኛ ችግር እየፈጠረ ይገኛል። ያለፉት 10 ወራት እንቅስቃሴ እንዳሳየው የችግሩ ፈጣሪና ምክንያት የሆነው ኃይል የመፍትሄው አካል ነኝ በሚል አማጭና አዋላጅ ጨርሶ ሊሆን እንደማይችል በበቂ ያስመሰከረበት ሁኔታ ጎልቶ ታይቷል። ይህ አሳሳቢ ሁኔታ ጊዜ አግኝቶ ከቀጠለ ከፍተኛ አገራዊና ማህበራዊ ቀውስ ሊከተል እንደሚችል መገመት አያስቸግርም። ለዚህም ኢህአፓ ደግሞ ደጋግሞ ለማሳወቅ እንደሞከረው የኢትዮጵያ ሕዝብና ሐቀኛ ዜጎች መሰረታዊና ስር ነቀል ለውጥ ሊያስገኝ የሚችለውን የሽግግር ሂደት በእጃቸው ሊያስገቡት ይገባል ይላል። ሰላማዊና አስተማማኝ የሽግግር ሂደት እንዴት ተግባራዊ ሊሆን ይችላል የሚለው ወሳኝ ጥያቄ መልስ ማግኘት አለበት። ከዚህ ቀደም የኢህአፓ ልሳን ዴሞክራሲያ ስለ የሽግግር ምንነት እንዲህ ብሎም ነበር። እንጠቅሳለን። ዴሞክራሲያዊ ሽግግር መጪው ትውልድ እስከ ዝንተ ዓለሙ በማንኛውም ጊዜ ከሚነሳ አምባገነን ወታደራዊ ኃይል ሆነ አስመሳይ ቡድን መብቱን ለሚጠብቅበት ዴሞክራሲያዊ ስርዓት መሰረት የሚጥል፣ መንገዱን የሚያስተካክልና የሚጠርግ ክስተት ነው። ስለሆነም የሽግግሩ አብይ ዓላማ የአገሪቱ የወደፊት ዕድል በአንድ ነፍጥ በታጠቀ የፖለቲካ ቡድን እጅ በድጋሚ እንዳይወድቅ ለማድረግና ወሳኙና አድራጊ ፈጣሪው ሕዝብ ብቻ መሆኑን ለማረጋገጥ ነው። ዴሞክራሲያ ቅጽ 43 ቁጥር 4 2010 ዓመተ ምህረት። ይሁን እንጂ አሁን በስልጣን ላይ ባለው ቡድን ይሁንታ ወይም በጎ አመለካከት አለን ብለው ራሳቸውን በሚክቡና ከዛው ስርዓት በወጡ ግለሰቦች መልካም ምኞት ሁነኛና አስተማማኝ ሽግግር ሊኖር እንደማይችል ከወዲሁ ልናረጋግጥላቸው እንወዳለን። ሽግግር በቀድሞ ስርዓት መዋቅር እና በባለሟሎቹ ሊተገበር የሚችል ክስተት አይደለም። ዴሞክራሲያዊ ስርዓትን መሰረት ለመጣል የሚካሄድ ዴሞክራሲያዊ ሂደት እንጂ። ይህም ሂደት ህዝብን ከመንደርና ከቀበሌ ጀምሮ እስከ ከፍተኛው የአስተዳደር መዋቅር ድረስ ሙሉ በሙሉ የሚያሳትፍ ሲሆን አካሄዱም ህዝባዊ እንቅስቃሴ ውጤት መሆን አለበት። የሀገር ሰላምና ደህንነት ተጠብቆ መካሄድ ያለበት ሐቀኛ ዴሞክራሲያዊ ሂደት ነው። ይህ የሽግግር ሂደት በአስተማማኝ መሰረት ላይ እንዲቆም ስለ አስፈላጊነቱና ስለ ሂደቱ ምንነት እንዲሁም እንዴት ተግባራዊ ሊሆን እንደሚችል ውይይቱ በሰፊው መጀመር ይገባዋል። በዚህ የውይይት ሂደት ህዝብ በሚመቻቸው መድረክ ሁሉም የፖለቲካ ድርጅቶችና የማህበረሰቡ ክፍሎች በየደረጃው መሳተፍ አለባቸው። በየክፍለ አስተዳደሩ ያሉትና የነበሩት የስርዓቱ መዋቅሮች ህዝቡ በሚወክላቸውና በሚያምናቸው ተመራጮቹ መተካት አለባቸው። እነዚህ ጊዜያዊ የአስተዳደርና የሰላም አስጠባቂ ተግባራት በህዝቡ ቁጥጥር ስር መዋል አለባቸው። ህዝብንና አካባቢውን የማረጋጋት እንዲሁም የእርቅና የመግባባት ሂደቱን ሊያውኩ የሚችሉትን ሁሉ ጠንቅቆ መለየትና በህግ አግባብ ጥግ እንዲይዙ ማድረግ፣ ችግር ሊፈጥሩ የሚችሉበትን ሁኔታዎች ሁሉ በጥንቃቄ መዝጋትና ማስወገድ አስፈላጊ ይሆናል። ከህዝብ ዓይንና ጆሮ የሚሰወር ስለሌለ እስካሁን ድረስ ህዝብንና ሀገርን ሲያውኩ የነበሩትንና ዛሬ ደግሞ ኮት ቀይረው የሌለ ለውጥ አራማጅ ሆነው ሽር ጉድ የሚሉትን ሁሉ ልቅም አድርጎ ማውጣትና እስካሁን ላደረሱት ጉዳት ሁሉ በተገቢው መንገድ ተጠያቂ እንዲሆኑ ማድረግ የሽግግሩ ሂደት አንድ ዋነኛ ተግባር ሊሆን ይገባል። ይህ ጉዳይ በከፍተኛ ጥንቃቄ እንዲካሄድና ከጅምላ ፍርድ የጸዳ እንዲሆን፣ ሐቀኛ የፍርድ ሂደትን የተከተለ እንዲሆን ከፍተኛ ጥረት ማድረጉ ተገቢ ነው። በየአካባቢው ከሚገኙ ከህዝብ አብራክ የወጡ አመኔታውን ያተረፉ የጸጥታ አስከባሪ ኃይሎችን ፖሊሶችና ፌዴራሎችንም ጭምር ማካተትና መጠቀም ህዝብ ለነማን አመኔታ እንዳለው ጠንቅቆ ያውቃልና በተመሳሳይም በፍትህ ስርዓቱም ዳኞችና አቃቤ ዳኞችን ለይቶ በህዝብ አመኔታ የሚጣልባቸውን አደራጅቶ የፍትህ ስርዓቱን ህዝባዊ ይዘትና ቅርጽ በመስጠት መልሶ ማቋቋም አስፈላጊ ይሆናል። በኢህአፓ እምነት የኢትዮጵያ ህዝብ ረጅም ዘመናትን ባስቆጠረው አብሮ የመኖር ታሪኩ በርካታ ማህበራዊና የግንኙነት ችግሮችን የሚፈታበት ባህልና ዘዴዎችን ያዳበረ ህዝብ ነው። የተለያዩ የእምነት ተከታዮች፣ ነገዶችና ብሔረሰቦች፣ ኩታገጠም አካባቢዎችና ነዋሪዎቻቸው ተከባብረውና በሰላም ግጭቶችንና ውዝግቦቻቸውን የሚፈቱባቸው መንገዶችና ስርዓቶችን ያበጁ እና በጋራ ያዳበሩ ለመሆናቸው ምሳሌ ወይም መረጃ ማቅረብ አስፈላጊ አይሆንም። ለሺዎች ዓመታት አብሮ የመኖር በጋራ የውጭ ወራሪዎችን በአንድነት የመመከት ምስጢራቸውም ይኸው እሴታቸው ነው። እስላም፣ ክርስቲያን፣ የተለያየ ቋንቋ ተናጋሪዎች ያለምንም ችግር ተጋብተውና ተዋልደው የሚኖሩባት ሀገር ኢትዮጵያ ብቻ ናት ቢባል ከእውነት የራቀ አይሆንም። በትክክል መጠቀም ከተቻለ ይህ አገራዊ እሴትና ጠንካራ ባህል የሽግግር ሂደቱን የተሳካ ሊያደርገው የሚችል መሰረት ነው ብሎ ኢህአፓ ያምናል። በዚሁ ዝንተ ዓለም ባስቆጠረው ታሪካዊ ሂደት ይችን ውብ አገር ሊነጥቁን የቋመጡ በተለያየ ጊዜ የመጡብን ጠላቶችና ወራሪዎች ህዝቧን እንደ ድርና ማግ የያዘውን አንድነት መበጣጠስ ዋና ዓላማቸው አድርገው ሞክረዋል። መቼውንም አልተሳካላቸውም። አሁን በእኛ ዘመን ደግሞ የገጠመን የተለየ ባይሆንም እንደ ዘመኑ ስልታቸውን አዘምነውና ቀያይረው እሾህን በሾህ እንዲሉ በገዛ ዜጎቻችን ባረጀ ባፈጀ መንገድ ሊፈታተኑን አዳዲስ ባንዳዎችን ካሰማሩብን ከ3 አስርት ዓመታት በላይ አስቆጥረዋል። የሃይማኖትና የጎሳ ወይም የብሔረሰብ የእርስ በርስ ግጭትን በመጫርና ጥቃቅን ልዩነቶችን አጉልቶ አንድ የሚያደርጉንን እሴቶቻችንን በመካድና በማንኳሰስ እኛነታችንን ከእጃችን ፈልቅቀው ሊቀሙን ሲውተረተሩ ይታያሉ። በዚህ የሽግግር ወቅት የተሻለ ህዝብን ያሳተፈ ሽግግር እንዳይኖር ከሚገረግሩን ኃይሎች ጋር በአንድ ላይ ናቸው። ህዝብ ደስ እንዲለውና በሰላም እንዲኖር አይወዱም። ከግልና ከቡድን ፍላጎታቸው ውጪ የታወሩ ናቸው። የወያኔው ስርዓት ውላጆች ናቸውና ይህ ጸረ ህዝብ ቡድን ከስር መሰረቱ ተነቅሎ እንዲወገድ አይሹም። ሰላማዊና ዴሞክራሲያዊ ሽግግር እውን እንዳይሆን እንቅፋት ናቸው። የቅርብ ጎረቤቶቻችንና የሩቅ ባዕዳንም ምንም አይነት እንቅስቃሴያችንን ከራሳቸው አገራዊ ጥቅም አንጻር ብቻ የሚከታተሉ በመሆናቸው ይህን የሽግግር ሂደት ለነሱም በሚበጅ መልኩ ለመቃኘት የማይሞክሩት አይኖርም። ዛሬ ትርጉም የሌለው የእርስ በርስ ፍጅት በየአቅጣጫው ለማፋፋም እየተሯሯጡ ያሉ ቡድኖችና ግለሰቦች ሁሉ በወያኔ ብቻ ሳይሆን በነግብጽና በሌሎችም ጸረ ኢትዮጵያ ኃይሎች ረጅም እጆች የሚዘወሩና የተሰማሩም ሊሆኑ እንደሚችሉ መጠርጠር ሲያንስ ነው። በቅርብም ጎረቤት ሱዳን እንደ ዛሬ በራሷ የውስጥ ችግር ተወጥራም ቢሆን በምዕራቡ የሀገራችን ድንበር ያሉንን ለም መሬቶች ይዛ ለመቆየትና በጉልበት የራሷ ለማድረግ እየጣረች ትገኛለች። ስለሆነም በኢትዮጵያ ለዴሞክራሲና ለአንድነት የሚደረገውን ትግል እንደ ወትሮዋ ከወያኔው ስርዓት ጎን በመቆም አጋሯን ለማዳንና ፍላጎቷን ለመጠበቅ ትዋደቃለች። በቀይ ባህር አካባቢ የነ ኤሚሬትስና ሳውዲዎቹ ዱለታ የእኛን ስጋት የሚጨምር እንጂ ሌላ ሊሆን አይችልም። ከዚህ ሁሉ ችግር ሀገራችንን መንጥቆ ለማውጣት ዋነኛው መንገድ ብለን የምናምነው የለውጡን ሂደት ባለቤቱ ህዝቡና ሐቀኛ ልጆቹ በእጃቸው ሲያስገቡና ሰላማዊና ዴሞክራሲያዊ ሽግግር ሂደቱን ሲቆጣጠሩ ብቻ ነው። ኢህአፓ ኢህአሰ ሲንቀሳቀስ በነበረባቸው ጎንደርና ጎጃም ክፍሎች ህዝቡ በየቀበሌው የራሱን አስተዳደር መስርቶ የፍርድ ሸንጎዎችንም ሰይሞ የአካባቢ ጥበቃውንም አቋቁሞ በሰላም መኖር የቻለበት ተሞክሮ አሁንም ለዚህ የሽግግር ሂደት ሊታይ የሚገባው ይመስለናል። ከዚህም ደረጃ በደረጃ ሊያድግና ለጊዜያዊ የሽግግር ሂደቱ መሰረት ሊሆን እንደሚችል እናምናለን። ለዚህም በህዝባችን ሙሉ እምነት አለን።
ስለሆነም ሁሉም አገር ወዳድና ዴሞክራሲያዊ ኃይላት ድርጅቶችና ግለሰቦችም ለሀገሪቱና ሕዝቧ አንድነትና ሉዓላዊነት ራዕይ ያላቸው ሁሉ በዚህ አስቸጋሪ ጊዜ ጥቃቅን ልዩነቶችን ወደ ጎን አድርገው ኢትዮጵያን ለማዳንና ለመታደግ ሰልፋቸውን ያሳምሩ ዘንድ ኢህአፓ አሁንም ደጋግሞ ጥሪውን ያቀርባል።
ቀድሞ ለፋሽስቶች ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን
አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤት ጎረቤቴ ጎረቤቴ። ቁም አንተ። እንዴት ከረማችሁ? እንዴት ዋላችሁ? ማደሪያ ለሌለው ክፍት ነው ቤታችሁ። ሲማስን ለኖረ ሲታመን ሲከዳ ይኖራችሁ ይሆን ማረፊያ ለእንግዳ? ኳኳ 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 እስኪ ግባ በሉት አውጡለት መከዳ ያቀለው እንደሆን የጀርባዬን ዕዳ። ይገርማል እማማ አገሩን ስጎበኝ ከቆላ እስከ ደጋ ከየት ነህ ምንድነህ ጥያቄ ሲንጋጋ ምንድነህ ምናምን ሳትሉ የገባሁት ይሄ ነው ማለት ነው መሀል ሀገር አሉት። እንዲያ ነው የሚሉን መሀል ነው ስማችን። ያው እንደምታየን ከዳር ነው ስፍራችን። አቤት እንበል እንጂ ከስም ስም ተዋርሶን መሀል ካልከው ቦታ እንደው ማን አድርሶን። ታዲያ እንዲህ ካሉ በዚች በግቢው በትንሿ ጎጆ ከሕፃን እስከ አዋቂ ጎልማሳ ከቆንጆ ጠይምና ቀዩ ደግሞ የጠቆረ ይሄ ሁሉ ወጣት የተዝጎረጎረ እርሶን ደግሞ ሳይወት እድሜዎትም ገፍቷል። ከገዛ ወንበሮ መቅናት ተስኖታል። ምንድነው ይሄ ቤት ስፍራው ምን ይባላል? ይሄ ሁሉ ወጣት ምን ሰርቶ ይበላል? ይሄውልህ ልጄ እዚህ ጋር ነው ውሉ። እኒህ የምታያቸው እኔን ይወዳሉ፣ እኔን ያከብራሉ። ሌላው ያልክ እንደሆን ዘር እየቆጠረ ቡድን እየሰራ ብጠራው አይሰማም ከመሃሉ ስፍራ። እኒህ የምታያቸው እኔ ነኝ ብቸኛ የዘር ሐረጋቸው፣ ከቆሙበት ቦታ ተቀብሯል ትብታቸው። ሰማኸኝ ወይ ልጄ? እዚህ ነው ያደግኩት እኔም ተወልጄ። እኔ ልጅ እያለሁ ከተማው እምብዛም አያብረቀርቅም፣ አሁን ካለንበት በጭራሽ አይርቅም። የልጆቼን ጉልበት ጨርሶ ሲያበቃ እንዲህ አማረበት ይኸው ለዚህ በቃ። ታዲያ በሰሩት ቤት አይኖሩም እነሱ፣ ባቀኑት ጎዳናም አይመላለሱም። እንኳንስ አግብተው ልጅ ወልደው ሊድሩ እያያቸው ነው እንዴት እንደሚያድሩ። ጎጆ በላይ በላይ እየተገነባ በጭራሽ አያውቁም ማን ማን እንደገባ። በማን ማን ወለደ ሲታመስ ሀገሩ በዘር ሲንዘረዘር መውጫ መግቢያ በሩ የማን ልጅ ነህ ብለህ ብትጠይቃቸው የፒያሳ ልጅ ነኝ፣ የመርካቶ ልጅ ነኝ፣ የአራት ኪሎ ልጅ ነኝ፣ የኮተቤ ልጅ ነኝ፣ የአዲስ አበባ ልጅ ነኝ ብቻ ነው መልሳቸው። አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ። ተነካን ሲሏቸው ዘለው የሚወጡ፣ በምንም በማንም የማይለወጡ፣ በሰው ሰራሽ ችግር የማይናወጡ በእኒህ ባላገሮች ዘር ባልበተናቸው ዱላ ያለው ሁሉ የሚመዝባቸው አፍ ያለው በሙላ የሚዝትባቸው የት ይጥፉ ተብለው ነው ከገዛ ቀያቸው። እናውቃለን እኮ ሀብታም ባለስልጣን መሀል መኖሪያቸው የኔ ነው የሚሉት ሌላ ሀገር አላቸው። እኒህ የኔ ልጆች፣ እኒህ የኔ ልጆች፣ የደሜ ውህዶች፣ እዚህ የተወለዱት ወጥተው የማያውቁት በስህተት ቢወጡ የመሀል የሚባሉት መሀል ግን ያልሆኑ በማያውቁት መዳፍ ሰርክ ለሚማስኑ ማንን ይኮንኑ ማንን ያመስግኑ? ጉልበት የእግዚአብሔር ብለው የሚያምኑ እንዴት ቤት ለቤት ቤት ይለምኑ? ተወልደው በነኩት በበሉት አፈር ላይ በሰኞ ማክሰኞ በገዙት ሰፈር ላይ ባጸዱት ባቀኑት የኔ ነው ባሉበት ሌላው ይቅርና እስኪ ቀበሩበት። ባህር ማዶ ያለው ግባ እየተባለ ገብቻለሁ ግባ እየተባባለ ሲደግስ ሲሸልል ሲፎክር ሲያቅራራ ውዱ ልጄ ርቦት በጣይ ሲንጠራራ የሀብታም ቤት ለነፋስ ለብርድ ሲዘጋ እያት የኔን ቆንጆ ርቧት ስታዛጋ ወጥተው እንዳይሰሩ ከጓዳ እንዳይበሉ አሸንፏቸዋል የዘር ማዕበሉ። ሰው በሰራው ኃጢአት እየተዘከረ ባጠፋው ጥፋት ልክ እየተከበረ እኒህ የኔዎቹ ቡድን የማያውቁ ኢትዮጵያ ለማለት የማይሳቀቁ ጎሳ ቦታ ብዬ እንኳን ልለያቸው ገና ትንሽ ሳሉ አንድ ነው ቀጫቸው መክሮ አስተማሪያቸው። አንድ የሀገር ምስለኔ አንድ የሀገር አባት ተናግሮ የሚያሰማ የሚያሰፍን ስርዓት ይህንን ከዚያኛው ተው ተው ብሎ ነገር የሚያበርድ ታሪክ አቀብሎ በታላቁ መምህር በእግዚአብሔር ተመስሎ ህዝቡን የሚያነጻ እራሱ ተሰቅሎ እራሱ ተሳቅሎ የስሙ ትርጓሜ ትልቅ የተባለ ሀገሬን ወገኔን ኢትዮጵያዬን ያለ መልአክ የመሰለ የተባለ ንጉስ የኔን የልጆቼን እንባችን የሚያብስ ከጀርባዬ በኩል ትልቅ ፀሐይ ወጥቷል። ወገቤ ደህና ነው፣ እግሬን አፍታቶታል። ይታየኛል ተስፋ በጣም የቀረበ እውነትና ፍቅር የተከናነበ። ልጠይቅማማ ፀሐይ ካሉት ንጉስ ምን ይጠይቃሉ? ላርግሎ ቢሎትስ ምን ያስቀድማሉ? እኔን ነው ልጆቼን ይልኝ በወርቃማው በሩ ልብና ኩላሊት በሚመረምሩ ባቀኑት ምድር ላይ በትብታቸው ቦታ ቀና ብለው ይኑሩ ሁናቸው መከታ የነሱ እንደሆነው የኔ ነው እንዳሉ ከርስታቸው የትም እንዳይነቀሉ ብላለች በለልኝ። አደርሳለሁ ይሄን በጠዋት ማልጄ እዚህ ነው አላሉም ያደግኩ ተወልጄ ብልስ እንደው ወጣት ሳሉ ምን በሚባል ዜማ ዘውትር ይሳባሉ? ያኔ ጉብል ሳለሁ አሁንም አርጅቼ ይህንን ግጥም ነው የማውቀው አጥርቼ። መገን ያራዳ ልጅ እነ ፍቅር ልኩ የእነሱን አይሰጡም የሰውም አይነኩ። አዲስ አበባ ቤቴ አዲስ አበባ ቤቴ።